እዛ እሷ ጋር የሚመጡ አገልጋዮች በጣም ብዙ ሊተናኮሉኝ ይፈልጋሉ። እንደውም ሁላ አንዳንዱ ይዞኝ ሊጸልይልኝ ሁላም ይፈልጋል ይዞኝ።
ታመህ እንደነበረ አውቃለሁ እና እንግዲህ እናት ፕሮቴስታንትን ብትሆን ቅዱስ ሚካኤልን በጣም አብዝታ እንደምትፈራ፣ ታመህም በነበረበት ሰዓት ቅዱስ ሚካኤል ቤተክርስቲያን ሄዳ ስለት እንደተሳለች አውቃለሁ፣ ከጓደኛ ሰምቻለሁ። እና ይሄ ነገር እንዴት ሊሆን ቻለ?
ያው ከአስተምህሮቱ በዘለለ የሚከብደው ነገር ልሳን ብለው የሚቀበሉት ነገር ነው ትንሽ የሚከብደው ማለት ነው። እና ደግሞ ይሄ ልሳን ተብሎ የሚወራው እዚህ ጋር ስንመጣ ደግሞ ምኑም የማይታወቅ ሀረግ ይሁን አረፍተ ነገር ይሁን ምን አይነት ነገር ይሁን እንደው የማይታወቅ ነገር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ልዩ ምስጋና ልዩ ዝማሬ ብዙ እልልታ ብዙ ዝማሬ ይፈልቃል ከልቤ ይወጣል ካሳቤ። እናቴ ላንቺማ ማርያም ላንቺማ ዘውትር እቀኛለው በቀን በጨለማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወቱን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም፣ በእናታችን በቅድስት ድንግል ማርያም ስም በያላችሁበት እንደምናላችሁ እንደምንቆያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ከእናቱ ከቅድስት ድንግል ማርያም ጋር ዛሬም ዘወትርም የተመሰገነ የተከበረ ይሁን። ያው እንደተለመደው ዛሬ ደግሞ ልዩ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ወንድማችን በጣም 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 እኔ በህይወቱ በጣም ተገርሜያለሁ። እንዲህም አለ እንዴ ብዬ እስክገረም ድረስ። እንግዲህ ወንድማችን የሚኖረውም ከፕሮቴስታንት እምነት ተከታይ ከሆኑ ቤተሰቦቹ ጋር ነው። ከዛ ውስጥ ተነጥሎ ብቻውን በኦርቶዶክስ እምነት ውስጥ እያገለገለ፣ በሰንበት ቤት እያገለገለ፣ አሁን ደግሞ እንግዲህ ዝማሬ ሊሰራ እኔ ጋር በመጣበት ሰዓት ነው ይሄን ነገር ሲያወራኝ ያው ለእናንተ መማሪያ ይሆናል ብዬ ለቃለ መጠይቅ የጠየቅኩት። እንግዲህ ብዙ ቁም ነገር ትወስዱበታላችሁ፣ ትማሩበታላችሁ ብዬ አስባለሁ። ለዚህ YouTube channel አዲስ የሆናችሁ፣ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። የተለያዩ ዝማሬዎችን፣ ስብከቶችን፣ ገጠመኞችን፣ አዳዲስ ዘማሪያን የምታውቁበት የ YouTube channel ነው። ቤተሰብ ሁኑ። ቤተሰብ ያልሆናችሁ፣ ወንድማችን እንግዲህ ለቃለ መጠይቁ ፈቃደኛ ስለሆንኩ በጣም አመሰግናለሁ። እንኳን በሰላም መጣ። እስቲ ስምህን፣ ከየት አካባቢ እንደመጣ፣ እድገትህ ምን እንደሚመስል ብትነግረን።
እሺ፣ አመሰግናለሁ። በመጀመሪያ እኔን እንግዳ አድርገህ ስለጋበዝከኝ እግዚአብሔር ያክብርልኝ እላለሁ። ስሜ ቢኒያም ብርሃኑ እባላለሁ። የመጣሁት ከአለታ ወንዶ ነው። የተወለድኩትም ውልደቴም እድገቴም እዛው ነው።
እስቲ ምንድን ነው ቤተሰብ ውስጥ አሁን ፕሮቴስታንት ናቸው? በፊትም የነበረ ነገር ነው ወይስ ከጊዜያት በኋላ ተቀይረው ነው?
አዎ፣ mother መጀመሪያ ቤተሰቦቿ ኦርቶዶክስ ናቸው፣ እናትና አባቷ። እና ከጊዜ በኋላ ያው ከ father ጋር ቤተሰብ ሲመሰርቱ ወደ ፕሮቴስታንቱ ዓለም ተቀላቀለች። ከዛ በኋላ ነው እንግዲህ የፕሮቴስታንት ህይወትን የጀመረችው ማለት ነው።
ከዛ በኋላስ እስቲ አንተ እድገት ምን፣ ያው ወደ ፕሮቴስታንት እምነት አንተም ተቀላቅለህ ያደግከው በምን አጋጣሚ ነው ወደ ኦርቶዶክስ እምነት ልትገባ የቻልከው?
እሺ፣ በመጀመሪያ ያው እንደነገርኩ መጀመሪያም ቤተሰቦቼ ማለትም የማዘር ቤተሰቦች አያቴ ማለት ነው ኦርቶዶክስ ናት። እና ከ mother ጋር ስንኖር ያው በግዴታም በውዴታም ልጅ እንደመሆኔ መጠን church ይዛኝ ትሄዳለች። ያው ከቤተሰብ ትእዛዝ ውጪ መሆን አይቻልምና ከእሷ ጋር አብሬ church እሄዳለሁ። እንዲህ ከ sister ም ጋር Sunday school እማር ነበረ። ከዛን ከጊዜያት በኋላ ከ mother ጋር መኖር እንትን ስላልቻልን ወደ አያቴ ጋር ሄድኩኝና እዛ ሳድግ አያቴ ደግሞ ወደ ክርስትናው መለሰችኝ ማለት ነው። እና ግን መጀመሪያ 2005 አካባቢ የምንኖረው ሰፈር መጀመሪያ ሌላ ነው። ከዛ ሰፈር ስንቀይር ወደ ጨፌ ስንገባ እንደ ድንገት ወደ ቀበሌ ቤት ነበር የገባነው እና እዛ ቤት ደባል ሆኖ የሚኖር ዲያቆን ነበረና ከእሱ ጋር ነው እንደ ድንገት ቤተክርስቲያን ሄጄ ሰንበት ትምህርት ቤት ይማር ነበረ። ከዛን ለማየት በሄድኩበት ነው በዛው የቀረሁትና ከጓደኛዬ ጋር ነው ሄጄ የቀረሁት።
በጣም ደስ ይላል። እንግዲህ በጣም ከባድ ነው። ከዛ በኋላም ከአያትህም ጋርም ተመልሰም ከእናትህ ጋር ነው የምትኖረው እና ያው እናትህ ደግሞ ያው በእነሱ ያው በፕሮቴስታንቶቹ ያው የስልጣን ማዕረግ ነብይ ተብላ በቤታችሁ ውስጥም ጸሎት እንደሚካሄድ ሁሌ ጸሎት ፕሮግራም እንዳለ ነው ያለው እና ያ ነገር አይረብሽህም ወይ? ከእናትህ ጋርስ እንዴት ተስማምታችሁ መኖር ቻላችሁ በዚህ ሁኔታ?
አዎ እርግጥ ይረብሻል። ግን ደግሞ ሐዋርያው ቅዱስ ጳውሎስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነውና ያለው። ያው እግዚአብሔር ጽናቱን ሲሰጥህ ሁሉን ነገር ትችላለህ። ስለዚህ ደግሞ ቢረብሸንም mother by the way ለቤቱ ወንድ እኔ ነኝ። ስለዚህ ደግሞ ያው ትንሽ ትወደኛለችና የፈለገ ቢሆን የሚረብሹኝ የሚመጡ አገልጋዮች ናቸው። እዛ እሷ ጋር የሚመጡ አገልጋዮች በጣም ብዙ ሊተናኮሉኝ ይፈልጋሉ። እንደውም ሁላ አንዳንዱ ይዞኝ ሊጸልይልኝ ሁላ ይፈልጋል፣ ይዞኝ ለመስበክም የሚሞክር አለ። እናም ደግሞ ትንሽ ደግሞ ያው ሰንበት ትምህርት ቤት ውስጥ ስትማር የሆነ ያህል እውቀት ታገኛለህና እናም ደግሞ በዛች እውቀት ያው ትንሽ እየተከራከርክም ቢሆን ከጓደኞችም ጋር ቢሆን አንድ ላይ እየሆንክ መጽሐፍ ቅዱሳዊ ምላሽ እየሰጠህ ትንሽ ትጠነክራለህ እና እንደዚህ ነው ቤት ውስጥ የምንኖረው። እንደተናገርከውም በየቀኑ ነው ጸሎት ያለው still እስካሁን ድረስ ማለት ነው። አሁንም ድረስ ጸሎት ሁሌ ከእሁድ እስከ እሁድ ሁሌ ይጸለያል። እስከ ማታ ማለት ነው። ጠዋት ይጀምራሉ ማታ ምናምን ነው የሚጨርሱትና እንዲህ ነው ያለነው እስካሁን ማለት ነው።
አዎ እስከ ማታ 4 ሰዓት ድረስ ነው ያው እንግዲህ የጸሎት ፕሮግራም የሚኖረው ያው 4 ሰዓት ላይ ነው መሰለኝ ወደ ቤት ሁሌ የምትገባው ማለት ነው። እስቲ አሁን ያለህበት ሁኔታ በምን አይነት ሁኔታ ነው ያለኸው? ስራ ትሰራለህ ወይ? ተማሪ ነህ? እንዴት ነው?
ስራ እንኳን አልሰራም፣ ተማሪ ነኝ። ዘንድሮ ነው entrance የተፈተንኩት ማለት ውጤት አይቻለሁ። ያው እግዚአብሔር ከፈቀደ በቅርቡ ውጤት መግቢያ ሲለቀቅ ምናልባት campus join ላደርግ እችላለሁ እና ተማሪ ነኝ።
ታመህ እንደነበረ አውቃለሁ እና እንግዲህ እናትህ ፕሮቴስታንትም ብትሆን ቅዱስ ሚካኤልን በጣም አብዝታ እንደምትፈራ ታመህም በነበረበት ሰዓት ቅዱስ ሚካኤል ቤተክርስቲያን ሄዳ ስለት እንደተሳለች አውቃለሁ፣ ከጓደኛ ሰምቻለሁ። እና ይሄ ነገር እንዴት ሊሆን ቻለ?
አዎ ማለትም ቅድም እንደነገርኩህ mother መጀመሪያ ሕፃን እያለች ከቤተሰቦቿ ጋር ስትኖር ቅዱስ ሚካኤል ሰንበት ትምህርት ቤት ተማሪ ነበረች መጀመሪያ ማለት ነው። እና ከዛ በኋላ ያው በቤተሰብ ምክንያት ማለትም ትዳር ስንመሰርት እንደዛ ሆነች። አሁንም ድረስ ቅዱስ ሚካኤልን በጣም በጣም በእውነት በጣም ትወደዋለች። እንደውም የታመምኩ ጊዜ ሁላ ለቅዱስ ሚካኤል ተስላለች። Church ም እየሄድኩ ይጸለይልኛል። እንደገና ጸበልም አብረን ሄደናል ከ mother ጋር ማለት ነው። ሆስፒታልም እንዲህ ተመላልሰናል እና በመጨረሻ አያቴም ለቅዱስ ሚካኤል ተሳለች፣ እናቴም እንደዛው ተስላ ይኸው አሁን በጥሩ ጤንነት ላይ እገኛለሁ ማለት ነው።
በጣም ደስ ይላል ወንድማችን። አሁን ዝማሬ ልትሰራ ነው እኔ ጋር በመጣበት ጊዜ ያገኘኸው እና ይሄን ነገር ማነው እናትህ ናት ያገዘችህ ወይስ ራስህ ነህ ያን ነገር cover ያደረከው?
ያው እንደነገርኩህ ምንም አይነት ስራ የለኝም እና ደግሞ በመንፈሳዊ ሕይወቴ እንደውም ወደ ፕሮቴስታንቱ ዓለም ሊመልሱኝ ሲመጡ ሁላ እሷ ያው የተከላከለች እሱ የቅዱስ ሚካኤል አገልጋይ ነው፣ ልጄን ለቅዱስ ሚካኤል ሰጥቼዋለሁ፣ ቅዱስ ሚካኤልን ያገልግልልኝ ብላ እንደውም እሷ ናት ምላሽ የምትሰጣቸውና ያው ቢቸግራትም ምን ቢላትም የሆኑ የሆኑ ነገሮችን cover አድርጋልኝ መዝሙር እንድሰራ የረዳችኝ እናቴ ናት።
በጣም ደስ ይላል በእውነት ልዩ ያው እናቱ ስለ እውነት በዛ እምነት ውስጥም ብትሆን የልጇን ያለበትን የሚያምነውን ነገር አክብራ ተቀብላ እንዲህ ማገዝ ማለት በጣም ልትከበር የምትገባ እናት ናት። ያው እምነቱም እግዚአብሔር ደግሞ ፈቅዶ ደግሞ ወዶ ደግሞ ወደዚች ወደ እውነተኛዋ ሃይማኖት መልሷት አብረው ከልጇ ጋር በቤተክርስቲያን የሚያገለግሉበት ጊዜ ሩቅ አይሆንም ብዬ ተስፋ አደርጋለሁ። እስቲ አንተ በእንደዚህ አይነት ህይወት ውስጥ ያሉ ሰዎች ሊኖሩ ይችላሉ ብዬ አስባለሁ እና ምንድነው የምታስተላልፈው መልእክት? አብሶ ደግሞ በይበልጥ ደግሞ ያው በፕሮቴስታንት እምነት ውስጥ ያሉ ሰዎች እና ደግሞ በብዛት እዛው እናንተም የጸሎት ቤት ውስጥ ክርስቲያኖች ኦርቶዶክሶች ወደ ፕሮቴስታንት የሃይማኖታቸውን እየቀየሩ እንዳይመጡ እንደምታይም ነግረኸኛል። እና እስቲ በዚህ ጉዳይ አውራኝ።
እሺ፣ ማለትም ያው ከክርስትና ሕይወት ውስጥ መውጣት በእውነት ለጊዜያዊ ለስጋ ፍላጎታችን ምናልባት የሆነ ቀዳዳ ሊሸፍንልን ይችላል። ነገር ግን ደግሞ የዘላለም እሳት ነው በእውነት የምናገኘው። ፕሮቴስታንት ሕይወት ውስጥ መጀመሪያ ሕፃን እያለሁ ነበርኩኝ፣ ቢያንስ የሆነ ያህል አውቃለሁ ስለ ፕሮቴስታንቱ ማለት ነው። እና ፕሮቴስታንት ውስጥ ምንም አይነት ነገር ሊገኝ አይችልም። በእውነት ምናልባት ሰው ድንገት ድንጋይም አምኖ እኮ ይሆንልኛል ካለ ይሆንለታል። ገና ደግሞ የሚፈራው ነገር ለህይወት ነው። ያው ስጋችንን አድነን ህይወታችንን ብንገል ምን ዋጋ አለው? እና መጽሐፍ ቅዱስም የሚለው ዋናው ማሰብ ያለብን ለነፍሳችን ነው። እቺ ተዋህዶ ኦርቶዶክስ ቤተክርስቲያን ስንዱ እመቤት ቤተክርስቲያን ናት። በእውነት ከተዋህዶ መውጣት ማለት ከህይወት ወደ ሞት መሄድ ነው። እኔ ቢያንስ ፕሮቴስታንት እምነት ውስጥ እያለሁ ምንም አይነት የመጽሐፍ ቅዱስ እውቀት ዶልች ምንም አይነት ነገር የለኝም። ግና ደግሞ ሰንበት ትምህርት ቤት ውስጥ ገብቼ በቅድስት ቤተክርስቲያን ውስጥ ሳገለግል ብዙ አይነት እውቀት አግኝቻለሁ። መንፈሳዊም ሆነ ስጋዊም እውቀት በጣም ብዙ አይነት ነገር አግኝቻለሁ። እና ከቤተክርስቲያን መውጣት ወደ ሞት መሄድ ነው።
እስቲ በፕሮቴስታንት እምነት ውስጥ በነበርክበት ጊዜ በጣም የሚገርምህና እንደው ግራ የሚያጋባህ ነገር ምን ነበር?
ያው ከአስተምህሮቱ በዘለለ የሚከብደው ነገር ልሳን ብለው የሚቀበሉት ነገር ነው ትንሽ የሚከብደው ማለት ነው። ለምሳሌ ሐዋርያት ልሳንን ወይ ደግሞ መንፈስ ቅዱስ ሲመላባቸው የተቀበሉት 72 ቋንቋ መናገር የቻሉት ሰው በሚችለው ቋንቋ ነው። ይሄ መጽሐፍ ቅዱስ የሚመሰክረው እውነት ነው። ሰው በሚችለው ቋንቋ ማለት ነው። እና ደግሞ ይሄ ልሳን ተብሎ የሚወራው እዚህ ጋር ስንመጣ ደግሞ ምኑም የማይታወቅ ሀረግ ይሁን አረፍተ ነገር ይሁን ምን አይነት ነገር ይሁን እንደው የማይታወቅ ነገር ነው። እና የሚገርመኝ ነገር እሱ ነው።
ትናገር ነበር አንተ?
አዎ፣ መጀመሪያ አካባቢ እናገር ነበር።
እየፈጠርክ ነው ወይስ ራሱን የሚያስወራ?
እንጃ እንዴት እንደማወራው ሁላ ብቻ አወራዋለሁ ልሳኑን ማለት ነው። ግን ምን ይሁን ምን አላውቀውም ትርጉሙን ማለት ነው።
ያው በጣም ያሳዝናል። ስለ እውነት አንዳንዴ ይሄን ነገር በማይበት ጊዜ ስለ እውነት አዝናለሁ፣ ያን ነገር በሚያደርጉ ሰዎች ላይ ማለት ነው። እና እግዚአብሔር አምላክ ልቦና ሰጥቷቸው እንደው እንዲመለሱ ጸሎቴ ነው። ወደፊት እስቲ ስታድግ ምን መሆን ነው የምትፈልገው? ያው ከትምህርቱ ከአገልግሎቱ ባሻገር ምን አይነት ነገር ይሄን ብሰራ፣ ይሄ እንደዚህ ቢሆንልኝ፣ ይሄ ቢሳካልኝ ብለህ የምታስበው?
እሺ፣ አመሰግናለሁ። ያው ወደፊት እግዚአብሔር ቢረዳኝ በመንፈሳዊም ህይወቴ በአለማዊም ህይወቴ ጠንክሬ ቅድስት ቤተክርስቲያንን ማገልገል ዋናው አላማዬ ነው። ያው የተፈጠርኩበትም አላማ ምስጋና ስለሆነ ማለት ነው። እና ቅድስት ቤተክርስቲያን በስብከቱም በትምህርቱም ዘርፍ እንደገና ደግሞ በዝማሬውም ዘርፍ በተለያዩ ዘርፎች ቅድስት ቤተክርስቲያንን ባገለግል በጣም ለኔ ትርፉ ነው፣ ትልቀኛው ዋናው አላማዬ ማለት ነው። እናም ደግሞ እንደዛው በአለማዊውም ማለት ነው። ይሄንን የምልህ ለምሳሌ አሁን ባለንበት ወቅት ማለት ነው ቤተክርስቲያን ምን አይነት ነገር ላይ እንዳለች የሚታወቅ ነገር ነው። እንደው ለእኔ ብቻ ሳይሆን ይሄን ፕሮግራም የምትከታተሉት በአጠቃላይ ይሄንን ጉዳይ በጣም ብታስቡበት የምለው ጉዳይ ነው። ምክንያቱም አንድ ኦርቶዶክስ የሆነ አካል ኦርቶዶክሳዊነት ምን እንደሆነ ከገባው በሁለቱም በኩል የተሳለ ሰይፍ መሆን አለበት፣ በዓለማዊውም በመንፈሳዊውም ማለት ነው። በዓለሙም ሲበረታ ቅድስት ቤተክርስቲያንን ይረዳታል፣ በመንፈሳዊም ሲበረታ ቅድስት ቤተክርስቲያንን ይረዳታል። ቅድስት ቤተክርስቲያን አደጋ ውስጥ እንዳትገባ ደግሞ የኛ የልጆቿ ትልቅ አደራ አለብን ማለት ነው። አባቶቻችን የሰጡን አደራ እና በሁለቱም በኩል የተሳለን ሰይፎች ሆነን ቅድስት ቤተክርስቲያንን ማገልገል መቻል አለብን። ያው ባለን አቅም ማለት ነው። እና እንደዛ ባረግ በጣም ደስታዬ ነው።
እስቲ ያው በእኛ እድሜ ያሉ ብዙ ወጣቶች አሉና እንግዲህ በዓለም ሱስ በዘፈን ተወስደው ዓለም ውስጥ ያሉ ብዙ ወጣቶች ይሄን ፕሮግራም እንግዲህ የሚከታተሉ ይኖራሉ ብዬ አስባለሁ። እና እስቲ ለእነሱም መልእክት ምን ታስተላልፋለህ?
እሺ፣ አመሰግናለሁ። ምን ማለት እንደሆነ ብቻ ለምሳሌ ዓለም ላይ ያሉትን ብንመለከት ለምሳሌ ዓለም ከኛ የምትፈልገው ጣፋጭ የሆነ እድሜያችንን ብቻ ነው። ያው ስናረጅ ጡረታ አውጥታ እንደውም በመንግስት ሁላ ጡረታ ገንዘብ ይሰጠናል። ይሄ የዓለም ነው። ግን ክርስቶስ ጋር ከተጠጋን ደግሞ የዘላለም ሕይወት ነው የምናገኘው።
ወደዚች ቅድስት ቤተ ክርስቲያን ከመጣን የዘላለም ሕይወት እንደምናገኝ ማወቅ መቻል አለብን። እርግጥ ወጣታዊነት ይሄ የእሳት እድሜ የሚባለው በጣም ከባድ ጊዜ ነው። በጣም ትልቅ ፈተና የሚያጋጥምበት ጊዜ ነው። ግና ደግሞ ይሄን ተቋቁሞ እንደው እነ ቅዱስ እስጢፋኖስ እንደገና ደግሞ ቅዱስ ዮሴፍ እኚህ ለወጣቶች ብዙ ጥሩ አርአያ የሚሆኑ ቅዱሳን አባቶቻችን ናቸውና ከእነሱ ተምረን ወጣትነታችንን በቤተ ክርስቲያን ብናሳልፍ ባይ ነኝ። እንደው እግዚአብሔር ከቤቱ ሳንጠፋ እንድንኖር እግዚአብሔር ይርዳን እላለሁ።
አሜን አሜን። ወንድማችን እሺ፣ ወንድማችን በጣም ጥሩ መልእክት ነው ያስተላለፈልን። እኔ ምንም የምጨምረው ነገር የለም። እስቲ የምትወደውን ዝማሬ አብረን እንዘምር። እንግዲህ ወንድማችን ቅዱስ ሚካኤል ወዳጅ ነው። እግዚአብሔር በቅዱስ ሚካኤል ላይ አድሮ ፈውሶታል። እንግዲህ የሚወደውን ዝማሬ የቅዱስ ሚካኤልን ዝማሬ ይዘምርልናል። አብራችሁን ዘምሩ፣ አብራችሁን አመስግኑ፣ አብራችሁን ቆዩ።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ስኬምን እንዳላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶውን ጽድቅ እየመገበኝ አሳደገኝ ልጁን። የአምላኬን ምስጋና ዘውትር እያሰማኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወቴን ሰልፎች አለፍኩ ከሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
እሺ፣ ለዘመረልን ለወንድማችን ዝማሬ መላእክት ያሰማልን። እስቲ በመጨረሻ ቀረ የምትለው መልእክት ካለ?
ቀረ የምለው እንኳ ምስጋና ነው። በመጀመሪያ ቅዱስ አምላክን ቅዱስ እግዚአብሔር ለዚህ ስላበቃኝ ቅዱስ እግዚአብሔር ክብር ምስጋና ይድረሰው እላለሁ። በመቀጠልም አትለየውምና እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብር ምስጋና ይድረሳት። ከዚያም በመቀጠል ርኅሩሁ መልአክ ቅዱስ ሚካኤል በእውነት ለሱ ልዩ ፍቅር አለኝ። እስካሁንም በቤቱ አጽንቶ ለዚህ ጠብቆኛልና እሱም ክብር ምስጋና ይድረሰው እላለሁ። እንደዚሁም ቅዱሳን ጻድቃን ሰማዕታት በየማዕረጋቸው ክብር ምስጋና ይድረሳቸው። በመቀጠል ደግሞ እናቴ በእውነት የሃይማኖት ልዩነት ቢኖረንም ግና ደግሞ በሃይማኖት ልዩነት ሳትጋፋኝ ብቻ ጠንክሬ እንድሰራና ቅድስት ቤተ ክርስቲያንን እንዳገለግል በምታደርግልኝ ድጋፍ ሁላ ቅዱስ አምላክ እድሜና ጤና ይስጥልኝ እላለሁ። እግዚአብሔር ፈቅዶ ደግሞ ያው ምናልባት እኔ ትልቅ ቦታ ደርሼ ትምህርቴን ጨርሼ ቤተክርስቲያንንም ሀገሬንም እንዲሁም ደግሞ እናቴንም የማግዝበት ደረጃ ላይ ስደርስ እናቴ ያው ወደ እኔ ትመለሳለች ብዬ ተስፋ አደርጋለሁ። እናንተም ደግሞ በጸሎት አግዙኝ፣ በጸሎት እርዱኝ። የክርስትና ስሜ ኃይለ ሚካኤል ነው። በጸሎታችሁ አስቡኝ እላለሁ። አመሰግናለሁ።
ምናልባት አንተንም ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥርን ታስቀምጥላቸው።
እሺ፣ ስልክ ቁጥሬ 09 40 33 55 86።
በጣም እናመሰግናለን ስለነበረን ጊዜ። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ በቀጣይ ከሌሎች እንግዶች ጋር እንገናኛለን። ለዛሬ ይሄ ፕሮግራሙ ይሄን ይመስል ነበረ። ሰላም ቆዩ።
ልዩ ምስጋና ልዩ ዝማሬ ብዙ እልልታ ብዙ ዝማሬ ይፈልቃል ከልቤ ይወጣል ካሳቤ እናቴ ላንቺማ ማርያም ላንቺማ ዘውትር እቀኛለው በቀን በጨለማ።